የማይለወጥ ድንግልና፣ የማይለወጥ አምላክ መሆኑን፣ ሰው ሲሆን አምላክነቱ ያልተለወጠ፣ አምላክ ሲሆን ሰውነቱ ያልተለወጠበት መሆኑን እንድናምን ያደረገን የእመቤታችን የቅድስት ድንግል ማርያም የማይለወጥ ድንግልናዋን። ለዚህ ነው ወገኖቼ ድንግልናዋን እንደ ሃይማኖት አጥብቀን የምናጸናውና የምንማረው ለዚህ ነው። የእመቤታችን የቅድስት ድንግል ማርያም ለዘላለም ድንግል ሆና መኖሯ በትምህርታችን ውስጥ የማይለወጥ፣ የማይነካ፣ የማይሸረፍ ቋሚ ትምህርታችን ነው። ዶግማ ነው ማለት። በነገረ ማርያም ውስጥ ዶግማ ከሚባሉ ነገሮች መካከል ዋናው በሕቱም ድንግልና ጸንታ መገኘቷ ነው። ምክንያቱም አምላክ ሲሆን ሰው መሆኑን፣ ሰው ሲሆን አምላክ መሆኑን ለማመን የረዳን የእመቤታችን የቅድስት ድንግል ማርያም ድንግል ስትሆን እናት፣ እናት ስትሆን ደግሞ ድንግል ሆና መገኘቷ ነው። ይሄ በእርግጥም ሊቃውንቱ ምን ይላሉ? እናትን ማን ብለን እንጥራት ይላል ሊቁ። ድንግል እንዳንላት ልጅ አቅፋለች፣ ወልዳለች። እናት እንዳንላት ደግሞ ድንግል ሆና ተገኝታለች። እመቤታችን እንዲህ አይነት ሴት ናት። እናት ስትባል ድንግል ናት። ድንግል ስትባል ደግሞ እናት ናት። እመቤታችን የማን የእጅ ስራ ናት እንዳንል የአምላኳ የልጇ የኢየሱስ ክርስቶስ የእጅ ስራ ናት። እንዲሁም ደግሞ እሱን የወለደች ናት። የእመቤታችን ነገር እኮ ወገኖቼ ተመራምረን የምንደርስበት ነገር አይደለም። ምክንያቱም የፈጠራት እሱ ነው፣ የወለደችውም እሷ ናት። ከእሷ በፊት ነበረ፣ ከእሷ በኋላ ደግሞ ተገኘ። በስጋ እሷ ቀደመችው፣ በባህሪ መለኮቱ ደግሞ እሱ ይቀድማታል። አምላካችንን በስጋ ወለደች፣ ፈጣሪዋን በስጋ አስገኝተዋለች። ድንግል የመገባትን በእትብት በማህፀን ውስጥ ሳለን ሁላችን በእትብት ከእናቶቻችን ምግብ እንካፈላለን። እሷም በስርዓተ ሕፃናት በማህፀነ ሐና በነበረች ጊዜ በልማደ ሰብ በእትብት የመገባት ልጇ ኢየሱስ ክርስቶስ ነው። በእትብት የመገባትን ክርስቶስን በእትብት መገበችው። በማህፀን የሰራትን በማህፀኗ ተሸከመችው። በማህፀን ያኖራትን በማህፀኗ አኖረችው። 9 ወር ከ5 ቀን። የነገረ ማርያም ጉዳይ አስደናቂ ትምህርት የሚሆነው በቤተ ክርስቲያናችን ለዚህ ነው። ክርስቲያኖች ለማመንም ረድቶናል። ስለዚህ አሁን በመንፈስ ቅዱስ መጽነሷ በራሱ በመንፈስ ቅዱስ እንድንወለድ አብቅቶናል። በመንፈስ ቅዱስ መወለዳችንንም እንድናምን ረድቶናል። እኛ ሁላችን በመንፈስ ቅዱስ ተወልደናል አልተወለድንም? ተወልደናል አልተወለድንም? ረቂቅ ልደት ይባላል። ምን አይነት ልደት? ረቂቅ ልደት። ግዙፍ ልደት ከእናትና ከአባቶቻችሁ የተወለዳችሁት ነው። ግዙፍ መሆኑ የሚታወቀው በጨርቅ ይጠቀልሏችኋል አይደል? ረቂቅ ልደት የሚባለው ደግሞ ከቤተ ክርስቲያን በጥምቀት የምንወለደው ነው። በ40ና በ80 ይሄ ረቂቅ ልደት ይባላል። ይህን ልደት መወለዳችንን ያመንነው እመቤታችን ቅድስት ድንግል ማርያም በግብረ መንፈስ ቅዱስ ጸንሳ በግብረ መንፈስ ቅዱስ መውለዷን በቅዱስ ወንጌል ስለተማር ስላረጋገጥን ነው፣ በእምነት ስለተረዳ ነው። ድንግል ማርያም በመንፈስ ቅዱስ በስጋ ወለደችው። እኛ ደግሞ በመንፈስ ቅዱስ ከመንፈስ እንወለዳለን፣ ወይም ረቂቅ ልደት እንወለዳለን። እሱ በግብረ መንፈስ ቅዱስ ግዙፍ ልደት ነው የተወለደው። እኛ ግን በግብረ መንፈስ ቅዱስ ረቂቅ ልደት ነው የተወለደው። የሌለን እሱ ስለነበረ መጀመሪያ የሌለን ረቂቅ ልደት ነው፣ ግዙፍ ልደት አይደለም። ግዙፍ ልደትማ መጀመሪያ ከእናትና ከአባት ተወልደናልና ማለት ነው። እሱን እንድንወለድ አድርጓል። የእመቤታችን የቅድስት ድንግል ማርያም በመንፈስ ቅዱስ ጸንሳ በመንፈስ ቅዱስ መውለዷ እኛም በመንፈስ ቅዱስ ታትመን በመንፈስ ቅዱስ ለመወለዳችን ምልክት ሆነ። ያውም ከመንፈስ ቅዱስ የማይሞትና የማይጠፋ ዘር ተካፍለን እንደምንሞት ምልክት ሆኖናል፣ ምስክር ሆኖናል። አምላካችን ኢየሱስ ክርስቶስ የለበሰው ስጋ ወይም ደግሞ በለበሰው ስጋ መዋቲ ነው፣ በመንፈስ ደግሞ ሕያው ነው። ቅዱስ ጴጥሮስ እንደተናገረው በጴጥሮስ መልእክት ምዕራፍ 3 ቁጥር 19 ላይ ስትመለከቱት ቅዱስ ጴጥሮስ ምን ይላል? ሞተ በስጋ ወሐየወ በመንፈስ፣ በስጋ ሞተ በመንፈስ ግን ምን ሆነ? ሕያው ሆነ ይላል። እስኪ በስጋ ሞተ በሉ፣ ሁላችሁም ተናገሩ። በስጋ ምን አለ? በመንፈስ ሕያው ሆነ። እኛም በስጋ እንሞታለን፣ በመንፈስ ግን ሕያው እንሆናለን። ተመልከቱት፣ ክርስቶስ የሆነውን ሁሉ ነው የምንሆነው። እኛም የምንሞተው በስጋ ነው፣ በመንፈስ ግን ሕያዋን ነን። ይሄ ማለት በዚህ ዓለም ዘንድ እንደ ምውት እንቆጠራለን።
በእግዚአብሔር ዘንድ ደግሞ እንደ ሕያዋን እንቆጠራለን። በእግዚአብሔር ዘንድ በአካል እንታያለን። በመላእክት ፊት አብረን ከመላእክት ጋር እናገለግላለን፣ እናመሰግናለን። እንዲያውም ልብስ ስለሚያስፈልገን ልብስ ይሰጠናል። ቦታ ስለሚያስፈልገን ቦታ ይሰጠናል። ቦታችን ገነት ናት። ልብሳችን ነጩ የእግዚአብሔር ጸጋ ነው። ዮሐንስ በራእዩ የተመለከተው የዮሐንስ ራእይ ምዕራፍ 6 ቁጥር 9 ላይ ለጻድቃን የጸጋ ልብስ የብርሃን ልብስ ሲሰጣቸው ቅዱስ ዮሐንስ በራእዩ ተመልክቷል። ስለዚህ በዚህ ዓለም ሞቷል ተብለን እንቀበራለን፣ ከርስት እንወጣለን። በሰማይ ደግሞ እንደገና ርስት መካፈል እንጀምራለን። ስለዚህ ምንድነን? በስጋ እንሞታለን፣ በመንፈስ ግን ምን እንሆናለን? ሕያው እንሆናለን። ሕያዋን ነን። ምክንያቱም ክርስቶስ በስጋ ምንድን ነው? ንገሩኝ። በስጋ ምንድን ነው? ምውት ነው በሏ። በስጋ ምንድን ነው? በመንፈስ ምንድን ነው? ሕያው ነው። ስለዚህ በስጋ ምውት ነው በሉ እስኪ። በመንፈስ ግን ይሄ ሃይማኖት ነው። በደንብ ልትይዙት ልትመራመሩበት ሊገባችሁም ይገባል። በስጋ ሞተ፣ እስኪ በስጋ ሞተ በሉ። በመንፈስ ሕያው ሆነ። ይሄ ማን ነው? ይሄ ማን ነው? አንተም በስጋ ትሞታለህ፣ በመንፈስ ግን ሕያው ትሆናለህ። ወገኖቻችሁን ሞቱ ብላችሁ ተስፋ የምትቆርጡ፣ ከእንግዲህ አንተያይም ብላችሁ ደረት የደቃችሁ፣ እንደው እንደ አሕዛብ ሐዘናችሁ መቋጫ ያጣላችሁ ሰዎች በቅጥ አድርጉት። ምክንያቱም እነዚህ ሰዎች እናንተ ፊት ነው እንጂ የሌሉት እግዚአብሔር ፊት ግን ቆመው ያገለግላሉ። እናንተ ፊት ነው የማይመላለሱት እንጂ በእናንተ መካከል በመላእክት መካከል ግን እየተዘዋወሩ ያገለግላሉ። እንጦንስ መቃርስ ቢሏችሁ ዛሬ የሌሉ ነው የሚመስላችሁ? ጊዮርጊስ መርቆሬዎስ ዛሬ የሌሉ ነው እንደሚመስላችሁ? አሉ እኮ፣ በእግዚአብሔር ፊት ሕያዋን ናቸው አሉ። አብርሃም፣ ይስሐቅ፣ ያዕቆብ፣ አዳም፣ ሔዋን እነዚህ ሁሉ በስጋ ሞተዋል፣ በመንፈስ ግን ሕያዋን ሆነዋል አሉ። ስለዚህ የእመቤታችን ጽንስ ጉዳይ ክርስቲያኖች የሁላችንንም የሕይወት መስመር የሚያሳይ ነው። ይህንን ነው የነገራት መልአኩ ገብርኤል። በመንፈስ ትጸንሻለሽ፣ ትወልጃለሽ። ሶስተኛውና የሚያስደንቀው ሌላው ነገር ደግሞ የነገራት ይህ የሚወለደው የእግዚአብሔር ልጅ ይባላል ሲላት ነው። የማን ልጅ ይባላል? እግዚአብሔር አምላክም የዳዊትን የአባቱን ዙፋን ይሰጠዋል አላት። ስለዚህ ድንግልናዋ እንደ ጸናላት እናት ትሆናለች። በሕቱም ድንግልና ትጸንሳለች፣ በሕቱም ድንግልና ትወልዳለች። በመንፈስ ቅዱስ ኃይል ትጸንሳለች፣ በወንድ ዘር አይደለም። ሶስተኛው ደግሞ የምትወልደው የእግዚአብሔር ልጅ ነው። እስካሁን ድረስ ሳራ የወለደችው የአብርሃምን ልጅ ነበር። ርብቃም የወለደችው የይስሐቅን ልጅ ነበር። ራሔልም የወለደችው የያዕቆብን ልጅ ነበር። እስካሁን ድረስ ከአባት ዘር ተቀብላ ሚስት ወይም እናት ትወልዳለች እንጂ የእግዚአብሔርን ልጅ ወልዳ ጸንሳ ወልዳ ያሳደገች ማንም የለችም። ይሄ የሚደንቅና የሚገርም ነገር ነበር። መንፈሷ ጥንቱንም ቢሆን ሰማያዊ ነው። እመቤታችን ቅድስት ድንግል ማርያም ሐሳቧ እንደ አምላክ ሐሳብ ነው ይላል ቅዱስ መጽሐፍ። ሐሳቧ የአምላክን ሐሳብ ይመስላል። ያ ማለት ወገኖቼ ምድራዊ አይደለም ማለት ነው። የአምላክ ሐሳብ ማለት የሥጋ ሐሳብ ያልተቀላቀለበት ንጹሕ ነው። ኃጢአት የማያስብ ማለት ነው። ኃጢአት ያልተቀላቀለበት ጽድቅ ብቻ የሆነ ማለት ነው። እመቤታችን ቅድስት ድንግል ማርያም ክፋትን አታውቅም። እመቤታችን ቅድስት ድንግል ማርያም ቁጣን አታውቅም። ትዕግስትን ነው የምታውቀው። የሰው ሐሳብ በልቧ አልነበረም። መላካዊ ሐሳብ ነው የነበራት። ይሄ ስለ ያደገችን በቤተ መቅደስ ከመላእክት ጋር ነው። የተመለከተችን ቅዱሳት መጻሕፍትን ነው። የኖረችን ስብሐተ እግዚአብሔር፣ ስብሐተ መላእክትን፣ ቅዳሴ መላእክትን እየሰማች ነው። ስለዚህ ምድራዊ ሐሳብ፣ ስጋዊ ሐሳብ በእሷ ዘንድ የተናቀ ነበር። የስጋ ሐሳብ በሙሉ፣ ምድራዊ የሆነ ነገር በሙሉ በፊቷ እንደ ጉድ የተናቀ ነው እንጂ ምንም ነገር በእሷ ዘንድ አልነበር። ውሃ ስትቀዳ ሴቶች ምን አሏት? ለውሻው ውሃ እንዲያጠጡት በጠየቀቻቸው ጊዜ ክፉ ቃል ተናገሯት። እኛስ ለባሎቻችን ስራ አለብን፣ አንቺ ስራ ፈቲቷ ጠጪው አሏት። እሷ ምን አለች? አንገቷን እንደደፋች ቀና ብላ እንኳን ሳትመለከት ውሃ እኮ ከሰማይ ነው አለች። ከእንስራዋ ቀድታ ጠጣችው። ውሃውን አጎደልሽው፣ የጎደለውን ይዘሽው ልትሄጂ ነው አሏት። ቀድተሽ እንዳትሞይው ያንቺ ተራ አይደለም፣ እኛም ተራችንን አንለቅልሽም፣ ምን ልታደርጊው ነው አሏት። ውሃ ከሰማይ እንጂ ከምድር አይደለም አለች። ውሃ ከምንድን ነው? ከምን አይደለም? ከምድር አይደለም። በረከት ከምድር መስሏችሁ ተፍ ተፍ የምትሉ የምታበዙ፣ ሙላት ከምድር መስሏችሁ ጎጇችሁን ለመሙላት የምትጣደፉ የምትሯሯጡ ወገኖቼ፣ በረከትም ሙላትም ከማን ዘንድ ነው? ሀብት ከምድር መስሏችሁ ሀብት ስብሰባ ቤተ እግዚአብሔሩን የረሳችሁ፣ ክርስትናችሁን የጣላችሁ፣ ጸጋችሁን ያጣችሁ፣ አገልግሎታችሁን የተዋችሁ ሀብት ከማን ዘንድ ነው? ጸጋ ከእግዚአብሔር ዘንድ ካልተሰጠ በስተቀር ወገኖቼ በዓለም ላይ ሀብት ያለ እንዳይመስላችሁ፣ የለም። አሁን ያገኛችሁትን ነገር ለማግኘት ስንቱን ተጉዛችሁታል፣ ስንቱን አቀበት ወጥታችሁታል፣ ስንቱን ቁልቁለት ወርዳችሁታል። ከእግዚአብሔር እጅ መቀበል የምትችሉትን ነገር ከዓለም እጅ ለመቀበል ስንቱን የሰው ፊት አይታችኋል፣ ስንቱን አየን። እንደኛ ሞኝ አለ እንዴ? ከአባታችን እጅ መቀበል እየቻልን ከጎረቤት እጅ ለመቀበል ደጅ ስንጠና የምንኖር እንደኛ ሞኝ አለ እንዴ? ከእናታችን እጅ ተቀብለን መጥገብ እየቻልን በቀላሉ በአንዲት ልመና በአንዲት ጥያቄ ማግኘት እየቻል ከእንጀራ እናት ለመቀበል እግራችን እስኪመለጥ ድረስ የተጓዝ አይሆኑትን የሆን ነፍሳችንን ሳይቀር የሸጥ እንደኛ ሞኝ አለ? ዓለም እኮ እንደ ጎረቤት ናት ወገኖች። እግዚአብሔር እንደ አባት ነው። እግዚአብሔር እንደ እናት ነው። ከአባትህ ከእግዚአብሔር ልትቀበለው የሚገባውን ጸጋ መቀበል ሲገባ በቀላሉ በቅርቡ በሩቅ ለማግኘት ትሄዳለህ። ዳዊት ክብሩን መንግስቱን የተቀበላት ከእግዚአብሔር አይደለም? ከሳኦል እጅ ይመስላችኋል? ዳዊት ሳኦልን ደጅ ቢጠና ኖሮ የዳዊት መንግስት ትጸና ነበር? የሳኦልን ዙፋን ይቀበላት ነበር? ሳኦል አሳደደው፣ ንጉሱ ተቀየመው። እግዚአብሔር የሰጠውን ግን ማንም አልቀማው። እግዚአብሔር የሰጣችሁን እድል ትቀበሉ ዘንድ ወገኖች ከእግዚአብሔር እጅ ከእግዚአብሔር አጠገብ መራቅ በፍጹም አይገባን። እመቤታችን ለዚህ ነው ውሃ ከምንድን ነው አለች? ወዲያውኑ እንስራዋ ሞላላት። ክብርና ምስጋና ለእግዚአብሔር።
ይህን ዝማሬ ዘምራለች። ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ ሰውነቴም በአምላኬ በመድኃኒቴ ደስ ይላታል። ቅዱስ ባስልዮስ በታላቅ ተመስጦ ውስጥ ሆና የጸለየችው ጸሎት ነው ይላል። አሁን ባጭሩ መንፈሴ ወይም ሰውነቴ በአምላኬ በመድኃኒቴ ደስ ይላታል የምትለዋን ቃል በጥቂቱ ለማየት እንሞክር። የባሪያውን መዋረድ ተመልክቷልና ነው የሚለው። እመቤታችን ቅድስት ድንግል ማርያም በዚህ ጸሎቷ ምንድን ነው የምንረዳው? ይሄ ክርስቲያኖች፣ በነገራችን ላይ የእመቤታችን የቅድስት ድንግል ማርያም ጸሎት ክርስቲያኖች ሁሉ እንዲህ መጸለይ እንዳለባቸው የሚያሳይ መስፈሪያ ነው። የጸሎት ልክ ነው። ይሄ ውሃ ልክ የምንለው ማለት የጸሎታችን ውሃ ልክ ይሄ ጸሎታችን ይሄ ሊኖረው ይገባል። አንደኛ ትህትና ይታይበታል። ሶስት ነገሮች ይታዩበታል በዚህ ጸሎት ውስጥ። አንደኛው ትህትና ነው የሚታይበት። ቅድስት ድንግል ማርያምን መልአኩ መጥቶ ትጸንሻለሽ፣ ትወልጃለሽ አላት። ማንን ትወልጃለሽ ነው ያላት? የምትወልጂው የማን ልጅ ነው ነው ያላት? የእግዚአብሔር ልጅ ነው። በምድርም የዳዊትን የአባቱን ዙፋን ይቀበላል ነው ያላት። ይህንን ብሏት ከትህትናዋ ግን ፈቀቅ አላለችም። ምክንያቱም ፈቀቅ አለማለቷ የሚታወቀው በሁለት ነገር ነው። አንደኛው እኔ ለእግዚአብሔር ምኑ ነኝ አለችው? ባሪያው ነኝ። እናቱ ነኝ ብላለች። ያለው እነሆ አገልጋዩ ብላ ነው የተናገረች። ለእናትነት ተመርጠሻል የተባለች ሴት እንዲህ ብላ መናገሯ ትህትናዋን ነው የሚያመለክተው። ክርስቲያኖች ከሔዋን ልዩ መሆኗን በዚህ ማወቅ እንችላለን። ሔዋን በትዕቢት ነዋ። አንዱ የወደቀችበት ምክንያት ትዕቢት ነው። የእግዚአብሔርን ትእዛዝ በግዴለሽነት መጣል በራሱ ትዕቢት ስለሆነ ድንግል ማርያም መንገድ ለውጣለች። ከሔዋን የተለየ መንገድ ለውጣ እንመለከት። ስለዚህ አንዱ ትህትናዋን የገለጠው ቃል ይሄ ነው። ሁለተኛው ትህትናዋን የገለጠው ቃል ይሄ አሁን የነገርኳችሁ ጸሎት ነው። መንፈሴም በአምላኬ በመድኃኒቴ ምን ይላታል?
የባሪያውን መዋረድ ምን ብሏልና አይቷል ተመልክቷልና፣ እስመ ርእየ ሕማማ ለአመቱ ነው ያለች ብላ በመጸለይዋ ትሕትናዋ ታይቷል። የእመቤታችን የቅድስት ድንግል ማርያም። ይሄ አንዱ በክርስቲያን ጸሎት ውስጥ ሊኖር የሚገባው ነገር ነው።